ሰላም አለይኩም ወረህመቱላህ ወበረከቱ። በስንቱ ልበጥበጥ አለች በሶ። እርግጥ አድርጋችሁ ስሙ። በስንቱ ልበጥበጥ አለች በሶ። አላየሁም፣ አልሰማሁም፣ አልነበርኩም እኮ ያለ ሰውን ከአንድ ጊዜ በላይ ትጠይቁታላችሁ? አትጠይቁትም። እኔ ከባንጋሊ ዜጋ እዚህ ሀገር ከመጣሁ ትልቅ ትምህርት ወስጃለሁ። እሷም ደግሞ አላቅም የምትል ቃል በአረብኛ ማዕርፍ ነው መሰለኝ፣ ማዕርፍ አንድ ነገር ጠይቋቸው አላቅም ነው የሚል። እኔ ከዛ ሲላኩ አላቅም በሉት የተባሉ ያክል ነው ራሱ የሚሰማኝ። ወላሂ እህቴን ራሱ ዕቃ የሆነ ቦታ ጠፍተው ባንጋሊ ከሆነ ፊት ለፊታችን ባንጋሊ ከሆነ እንዳትጠይቁ አላቅም ነው የሚለው ነው የምላት። እንዳልኩትም ሄደን ከጠየቅነው አላቅም ነው የሚለው። መስጊድ በር ራሱ ቆሞ መስጊዱ የት ነው ብትሉት አላቅም ነው የሚለው። በቃ አላቅምን እንደ ትልቅ ጥቅም ነው የሚጠቀሟት። እኛ ደግሞ አላቅም፣ አላየሁም፣ አልሰማሁም እንደ ትልቅ ነውር ነው የምንጠቀመው። ያላየነውን ያልሰማነውን አቀነባብረን ማውራት ከጀመርን ሰነባበትን። እና እኔ የምኖርበት ሀገር የምኖሩ ልጆች ማለት ነው፣ በሆነ 3 ቀን ነገር የተፈጠረ ነው። አላያችሁም፣ ብታዩም አላያችሁም፣ ብሰሙም አልሰማችሁም። ግን አምጥታችሁ የድሮ ሰፈር አሁን እየፈረሱ ያሉ ሰፈሮች አምጥቶ አቀነባብሮ እንዲህ ነው የሆነ እንዲህ። ኧረ ተው። Profile ደብቆ እኮ እኔን እንደመሳደብ ወይም ሌላን እንደመሳደብ አይደለም። ድመትዋ አፍንጫ ማፈንፈኛ ትልቅ ነው። እንዴ ሰው እንዴት ራሱን እንደው ሂዶ ዝግድጉ ያደርጋል እንዴ? እነሱ ሀገር ፖለቲካ እንግባ እንጋገር እናብካብረን። ኧረ የእኛ እኮ አብክተ ነው ጋግረ አነጋግረ ሆምጭጯል እዛው ይሻለናል። ገና ያልተጋገረም ያልተቦካም ስለሚኖር ስለዛ ብናቦካ ይሻለናል ማለት ነው። እዚህ ግን ሰላም ለሰው ዘር በሙሉ አላህዬ ሁሉም ለዓለም ላይ ሰላሙን አምጣለት እያረግነ ዱዓ እያደረግን መኖር አያገባንም፣ አላየንም፣ አልሰማንም። ራሳቸው በጥሩምባ ነፊ በሚለው በዚህ በ remote በምንቀይረው አ አ ብለዋል፣ ዋ ያው ብለዋል። እንግዲህ ከገባችሁ ይግባችሁ። ችግሩ እኮ የከበደ ጥፋት ለስብሐቴም ለጫልቱም ስለሚደርስ ነው። ስለዚህ እርፈሽ ስራሽን ስሪ፣ ሳይልኳችሁ ወዴት ሳይጠሯችሁ አቤት አትበሉ ማለት ነው። አሁን እኔ ስራ ቦታ ነበርኩኝ። ይሄ ነገር ሱብሃንአላህ የመጀመሪያ ጊዜ እንዴ እኔ እንደውም ርጭ መሰል እንዴ እኮ ለካ ሞት ቅርብ ነው ብዬ ድንግጥ ብዬ ሁሉም ውር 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 እያለ ይቀርጻል ምናምን። እኔ ደንግጬ ራሱ surprise ነው የሆነብኝ። ግን በኋላ እናነ ሁሉ ውር ውር ያለ ሁሉ ብጠይቃቸው አላውቅም ነው የሚሉት። እናንተ እንዲህ እንዲህ አድርጋችሁ አላውቅም ያላችሁን ጭራሽ እንዲህ እንዲህ ያለለኝ እኔም አላውቅም አላየሁም። ግን ጦርነት ለካ ሞት ቅርብ ነው። ወይኔ እንደው ከዛ ቦታ ላይ እነዛ ቱርክ ዳቦ ትልክልን የለ በቱርክ ዳቦ የሚደበደቡት ለካ ብዬ አስቤ አስቤ አላህ የሰላሙን አምጣልን ዱዓ በስ ሌላ ምን እላለሁ? እና እንዲህ እንዲህ አድርጌያለሁ በ remote ይዣለሁ ብዬ ማውራት ነበረብኝ የለብኝ። አንዳንድ ጊዜ ገደብ ለከት ይኖረን ማለት ነው። ማብካትና መጋገር የምንችለው ስለ ሀገራችን ነው እንጂ ስለሌላ አይደለም ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አርጉኝ፣ አበረታቱኝ። ጥንቃቄ ነው እንደሚገባችሁ ባለሙሉ ተስፋ ነው። ያረ ይግባችኋል። እኛ ሀበሾ የሩ ወሬ ባይነ ነው የሚገባን ነው። ሌላ ነገር ስራ ነው እንጂ ባይነ የማይገባን ወሬ ኧረ ባይነ ነው የሚገባን። እንኳን ይሄንና የዝንብ ግራኛ የምናውቃለን። ቻው፣ ይገባችኋል። ቻው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያኖች በሙሉ እንዴት ናችሁ? ሰላም ነው ወይ? እኔ ደህና ነኝ ያለው አልሐምዱሊላህ። ሳውዲ አረቢያ ውስጥ የምትኖሩ ኢትዮጵያኖች በሙሉ፣ ኢቃማ ያላችሁም ኢቃማ የሌላችሁም፣ social media የምትጠቀሙ ሰዎች በሙሉ፣ ሰሞኑን በደረሰባቸው ጥቃት እንደ ጥሩ አጋጣሚ ወስዳችሁ ሳውዲ ይገባዋል የምትሉ ሰዎች ጥንቃቄ ልታደርጉ ይገባል። ዛሬ በአክባሪያ ላይ እንዳስታወቁት የሳውዲ ዜና ወኪል ዘግቦታል። በሳውዲ አረቢያ ውስጥ የሚኖር ማንኛውም የውጭ ዜጋ፣ ኢትዮጵያ ብቻ አይደለም፣ የውጭ ዜጋ ነው የሚለው፣ ሙቂሞች የውጭ ዜጋዎች የሀገሩን ህገ መንግስት ሊያከብሩ ይገባል። በሀገሩ ውስጥ ማንኛውንም አይነት መረጃ ሆነ ማንኛውንም የሚደርሰውን ጥቃት እንደ ጥሩ ነገር ወስደው ይገባል ነገርን የምትጠቀሙ ሰዎች ራሳችሁን ልጠብቁ ይገባል ብለው አስታውቀዋል። እና ትላንትና በመካ ውስጥ ራሱ እንደዚሁ በ social media ስለ አገራቸውን በደረሰበት ጥቃት ይገባቸዋል ሲል ሲያስተላልፍ የነበረ የመኒን እንደዚሁ በቁጥጥር ስር አውለዋል። ስለዚህ ራሳችሁን ልጠብቁ ይገባል። ራሳችሁን ጠብቁ ለማለት እፈልጋለሁኝ። እንግዲህ ሁላችንንም አላህ ይጠብቀን ኢንሻአላህ። ይህ ሀገር ማለት ለእኛ ለኢትዮጵያኖች ብዙ ባለውለታችን ነው። እውነት ለመናገር ብዙ ሰርተን ብዙ የተለወጥንበት ሀገር ነው። ብዙ ነገር ያገኘንበት ሀገር ነው። አሁን እስረኞች፣ ስደተኞች እስር ቤት ነው ያሉት። ብዙ ሰው ታስሮብናል። ለምን እንደዚህ ይሄን ትላለህ ምናምን ልትሉኝ ትችላላችሁ። የእስር ቤቱ ምክንያት ደግሞ የሀገራችን የራሳችን መንግስት ችግር እንጂ የእነሱ ችግር አይደለም። ህገ ወጥ ሰዎች እስካሉ ድረስ ህገ ወጦችን እነሱ መያዝ ይሄ የሀገራቸው ህገ መንግስት ነው። ለምን ያዙ አይባልም። ስለዚህ ራሳችሁን ልጠብቁ ይገባል። ይሄን ለማለት ያክል ነው። አመሰግናለሁኝ። ደህና ሁኑልኝ።